የተወደዳችሁ የማንነት ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ የበዛ ሰላም ለእናንተም ብዝት ይበልላችሁ። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ መሆን ይችላለሁ። እንግዲህ ዛሬ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ በዓለ ዑደት ሆሳዕና በአርያም እንኳን በሰላም አደረሳችሁ። በዓለ ሆሳዕና ቅድስት ቤተ ክርስቲያን ከሆሳዕና ጀምሮ እስከ ጰራቅሊጦስ ድረስ ያሉ አብያተ በዓላትን ሁሉ ጊዜ ታከብራለች። ሁለት ጊዜ ታከብራለች። በዚህም መሰረት አንደኛ ጥንተ በዓል ሲሆን ጥንተ በዓል ማለት በዓሉ ተአምሩ የማዳን ስራው የተፈጸመበት የመጀመሪያ ቀን ማለት ነው። ሁለተኛ ደግሞ የቀመር በዓል ይሰኛል። መሰረቱ የቅዱሳን ሐዋርያት ቀኖና እና የአባታችን የዲሜጥሮስ መንፈሳዊ ቀመር ነው። ስለሆነም ዓለም ከተፈጠረ በ5534 ዓመት የዛሬ 1978 ዓመት በዛሬዋ ዕለት ዕለተ እሁድ ስም አጠራሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና በአህያዋና በውርንጭላዋ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ቤተ መቅደስ የገባበት ነው። ታላቁ የምስጋና መስዋዕት ከመላእክት፣ ከሐዋርያት፣ ከሕፃናት፣ ከአረጋውያን፣ ከፀሐይ፣ ከጨረቃ፣ ከከዋክብት፣ ከቢታንያ ድንጋዮች በአጠቃላይ ከፈጠረው ፍጥረት ሁሉ ቀርቦለታል። ጌትነቱም በጋህድ ገልጧል። ከበዓሉ በረከት ያካፍለን፣ እኛንም ለጣዕመ ምስጋናው የተዘጋጀን ያድርገን። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ። አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥ ጻድቅን አዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል በውርንጭላይቱ ተቀምጦ ወደ አንቺ ይመጣል። ዘካርያስ ምዕራፍ 9 ከቁጥር 9 ላይ። እንደሚመጣና የሰላም ብስራትም እንደሚያበስር ተናግሮ ነበረ። ሲመጣ ሁሉም ፈጥነው ልብሳቸውን ወሰዱ፣ በሰገነቱ መሰላል እርከን ላይ ከእግሩ በታች አነጠፉት። ቀንደ መልእክትም እየነፉ እዩ ነግሷል አሉ በማለት ሊደረግለት የሚገባውን ገልጿል። መጽሐፈ ነገሥት ካልዕ ምዕራፍ 9 ከቁጥር 13። የሆሳዕና በዓል የቤተ ክርስቲያን ጌታ ወደ ቤተ መቅደስ ሲገባ ሕዝቡ ጸበረተ ወይም ዘንባባ በመያዝ ብሩክ ዘይመጽአ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው። በሆሳዕና ዕለቶች ከሌሎች እንስሳት ይልቅ ጌታችን ለመሸከም ለክብር የተሸከመችው አህያ ናት። ጌታ የተሸከመችው አህያ ከዚህ በፊት ያላየችውና ያልተደረገላት ክብር ተደርጎላታል። አህያ ከዚህ በፊት ለእኛ እህል ተሸክማ ስትሄድ እንጂ እያልን በዱላ እንደበድባት ነበረ ነውም። ነገር ግን በሆሳዕና ዕለት እንኳን በዱላ ልትደበደብ ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ሲሉ ልብሳቸውን ሁሉ እያነጠፉለት በንጣፍ ላይ ተረማምዳለች። ኢየሩሳሌም ሲደርስ ከገጹ ብርሃን የተነሳ ከተማዋ ብርሃን ሆነች። ሕዝቡም የሆነውን ሊያዩ ወጡ። ሕፃናት ፀሐይ ስትሰግድለት መላእክት ከበው ሲያመሰግኑት አይተው በመንፈስ ቅዱስ ተመርተው የሰሌን ዝንጣፍ ይዘው ሆሳዕና ባርያም ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ሲሉ ልብሳቸውን ሁሉ እያነጠፉለት በንጣፍ ላይ ተረማምዳለች። ኢየሩሳሌም ሲደርስ ከገጹ ብርሃን የተነሳ ከተማዋ ብርሃን ሆነች። ሕዝቡም የሆነውን ሊያዩ ወጡ። ሕፃናት ፀሐይ ስትሰግድለት መላእክት ከበው ሲያመሰግኑት አይተው በመንፈስ ቅዱስ ተመርተው የሰሌን ዝንጣፍ ይዘው ሆሳዕና በአርያም ሆሳዕና ለወልደ ዳዊት።
ሆሳዕና ሆሳዕና በአርያም ሆሳዕና ለወልደ ዳዊት። ሆሳዕና ማለት በልዕልና ጸንቶ የሚኖር መድኃኒት ማለት ነው። እግዚአብሔር አምላክ የበረከቱ ተካፋይ ያድርገን። እንግዲህ እህቶቼ ወንድሞቼ፣ በስራ ላይ የምታሳልፉ እንደኔ ያላችሁ እግዚአብሔር አምላክ መርጦን ደግሞ ከርሞን ጊዜ ካለንበት ከምንሰራበት ከዚህ ከአሕዛብ አስወጥቶ ለሀገራችን በቅተን ሀገራችን ሰላም ሆኖ ለደጁ በቅተን ደጅ ሰላሙን የምንሳለም ያድርገን። የመጣብንን ክፉ መንፈስም እንዲሁ ክፉ በሽታ አስወግዶልን እግዚአብሔር አምላክ በሰላም በፍቅር በአንድነት የምንኖር ያድርገን። ለሰው ልጅ መድኃኒቱ ሀገር ሰላም ሲሆንና ሰላም ጤና ሲኖር ነው። ሁሉ ነገር ቀሪ ነው። ሁሉ ነገር ይመጣል። ግን ሰላም ከሌለ፣ ጤና ከሌለ፣ እኒህ ሁለቱ ነገሮች ከሌሉ ዋጋ የላቸውም እና ለሁላችንም ሰላምና ጤና ይስጠን፣ በፍቅር የምንኖር ያድርገን። የታሰሩትን እግዚአብሔር አምላክ ያስፈታልን። በድጋሜ እንኳን አደረሳችሁ ለሆሳዕና በዓል ብያለው። እንግዲህ ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ። ለቤት አዲስ የሆናችሁ ያው subscribe፣ like፣ comment በማድረግ ቤተሰብ ሁኑ ማለት ነው።
እሺ ውድ የተወደዳችሁ የማድነቅ ቤተሰቦች ሰላም ሁኑልኝ።